የሰው ልጅ በተፈጥሮ ቅን፣ ንጹህና አፍቃሪ ነው።
ባንፈቀርም አፍቃሪ እንሁን።
አፍቃሪ ስንሆን እንፈቀራለን።
ለጥላቻ በተማረከ ድንክ አስተሳሰብ ተፈቃሪነትን መቋመጥ ከንቱነት ነው።
የምንሰራቸው መልካም ስራዎች
ለሚመጡብን የችግር ጦሮች አይነተኛ ጋሻዎች ናቸው።
ቅን እናስብ፣ መልካም እንሁን።
በአፍቃሪ እንዋይ።
ሚዳድ። ሚዳድ።
الحمد لله والصلاة والسلام على سيدنا محمد وعلى آله وصحبه ومن والاه. قال الله تبارك وتعالى: ولله الأسماء الحسنى فادعوه بها وذروا الذين يلحدون في أسمائه. አላህ መልካም ስሞች አሉት፣ በእነዚያ ስሞቹ ለምኑት ይላል። ነቢዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው ኢነ ሊላሂ 99 እስመን 100 ኢላ ዋሂዳ፣ አላህ 99 ስሞች አሉት፣ 100 ናቸው አንድ የጎደለው አሉና መን አሕሳሃ ደኸለ አልጀና፣ እነዛን ስሞቹን በአግባቡ የሐፈዘ ያወቃቸው ጀነት ይገባል። ለምን ቢባል የአላህ ስሞች የአላህን ሲፈቶችም የሚገልጹ ናቸው። እንደ ፍጡሩ ስም መጠሪያ ብቻ አይደለም። የአላህን መገለጫዎች ነው የሚነግሩን። ራህማን ሲል ራህመቱን ነው የሚገልጸው፣ አዛኝነቱን። አዛኝነቱ እንዴት ነው ብለን ስለ ይዘቱ ማውራት አቅም የለንም። ይሄ አላህ ራህመት አለው፣ ከይፍያውን አላህ ይወቀው ነው። ራሂም ሲል ተመሳሳይ ነው። እንግዲህ አላህ ለባሪያዎቹ ችሮታውን ይለግሳል፣ ያዝንላቸዋል። ረዛቅ እንደዚሁ ሲፈቶቹም አላህ Subhanahu Wa Ta'ala ስለሱ የሚመጥነውን ባህሪ እሱ ነው የሚያውቀው። ይመጥነኛል፣ ይገልጸኛል ያለውን በቁርአኑ ገልጾልናል። ነብዩ ሰለላሁ ዐለይሂ ወሰለም ደግሞ የእሱ መልእክተኛ ታማኙ ፈጣሪን ከፍጡር ወይም ፍጡርን ከፈጣሪ ጋር ለማስተዋወቅ መሃል ገብተው ተልእኮውን ተቀብለው እድሜ ልካቸውን ደፋ ቀና ያሉት አሽረፉል ኸልቅ ለአላህ የሚገባውን ከሳቸው የበለጠ የሚያውቅ የለም። ስለዚህ አህሉ ሱና ምን ይላሉ? ኑስቢቱ ሊላሂ ተዓላ ማ አስበተሁ ሊነፍሲሂ ሚን አልአስማኢ ወስፋት ዐላ ማ አራደሁ። ለአላህ Subhanahu Wa Ta'ala ስሞችና ባህሪያቶቹን እሱ በሻውና ባሰበው መልኩ እናረጋግጥለታለን፣ እናምናለን፣ እንዲህ ነኝ ያለውን በማለት ነው። ምን ገይሪ ተክይፍ ቅርጹ እንዲህ ነው ይሄን ይመስላል ሳንል፣ ወላ ተምሲል ምሳሌም ሳንሰጠው አላህ እንዲህ ይሄን ይመስላል ሳንል፣ ለይሰ ከሚስሊሂ ሸይእ ስለሆነ በባህሪውም በስሞቹም በስራውም በሁሉ ነገሩ አምሳያ የለውም። ወላ ተዕጢል የሱን ሲፈት ከሱ ላይ ነፊ ሳናረግ ሳናፈርስ ወይም ደግሞ ሳንክድ ባለው መልኩና በተናገረው መልኩ እናረጋግጣለን። አላህ Subhanahu Wa Ta'ala ለሱ የሚመጥነውን የሚያውቀው እሱ ነው። ስለዚህ እሱ ለራሱ ያሰበተውን እናሰብታለን በሚል ከላይ የጠቀስኳቸውን ነገሮች በጣም ይጠነቀቃሉ። ተክይፍ፣ ተሽቢህ፣ ተምሲል፣ ተዕጢል ለአላህ ምሳሌ መስጠት ወይም ደግሞ ቅርጽ መስጠት እንዲህ ነው ማለት ወይንም ደግሞ እሱ በራሱ ይመጥነኛል ብሎ የገለጸውን ነገር አይ ይሄ ለአላህ አይገባም ብሎ መካድ የመሳሰሉት ነገሮች ከአህለ ሱና ፍጹም የራቁ ናቸው። ሲፋቶቹ በቁርአን ግልጽ የተቀመጡ አሉ። ለምሳሌ እስቲዋን ማንሳት እንችላለን። አርረህማኑ ዐለል ዐርሽ እስተዋ ይላል። ረህማን ከዐርሹ በላይ ሆነ ነው ቀጥታ ትርጉሙ። በዚሁ ትርጉሙ ነው ሰለፎች የሚያስቀምጡት። ኢማሙ አልበይሐቂ አይ ዐላ ወርተፈዐ ይላሉ። አልኢማም ማሊክ ሲጠየቁ ምንድን ነው ያሉት? አልእስቲዋኡ ማዕሉም፣ አላህ ከዐርሹ በላይ መሆኑ ይታወቃል፣ ምክንያቱም ቁርአን ነግሮናል። ወልከይፉ መጅሁላ፣ ሁኔታው ግን እንዴት ነው አይታወቅም። ስለ አላህ የምናውቀው የተነገረንን ያህል ብቻ ነው። ከዛ ውጪ ገብቶ የሚፈላሰፉ ሰዎች ያልተጻፈላቸውን የሚያነቡ ናቸው፣ ያልታዘዙትን የሚያስተምሩ ናቸው። እኛ አላህ ቁርአን አውርዶልናል። ቁርአኑ ግልጽ ባለ ቋንቋ ቢሊሳን ዐረቢይ ሙቢን፣ አረበኛ በሆነ ግልጽ ቋንቋ አስቀምጦታል። ሁሉንም የሚገባንን ነገር ተየሙምና ውዱእ አስተምሮ የእሱን ሲፈት አላስተማረም ማለት ይሄ ፍጹም ተገቢ አይደለም። አስተምሯል፣ ነግሮናል። ከዓርሽ በላይ ነኝ ብሏል። እንዴት በምን መልኩ የሚለውን ደግሞ ማንም የሚያውቅ የለም። ረሱሉም ሰለላሁ ዐለይሂ ወሰለም ከዚህ በላይ የሰጡት ማብራሪያ የለም። የወረደውን ወህይ ብቻ ነው የነገሩን። ሰሃቦችም ጭንቀታቸው ሆኖ አልጠየቁም። ይሄንን እሱ ብሏል፣ እኛ ሰሚዕና ወአጣዕና ነው። የሙእሚን ባህሪ እኮ ይሄ ምንድነው? ፈአመ الذين آمنوا ያመኑ ሰዎች ምን ይሉት? ኩሉም አመን ፈየቁሉነ ኩሉ ምን ዐንደ ረቢ አመና ቢሂ ኩሉ ምን ዐንደ ረቢና፣ አምነንበታል እኛ አላህ የተናገረው ሁሉም ከጌታችን የመጣ ነው ይላል። እንግዲህ ዒልም ያለ والراسخون في العلم يقولون آمنا به كل من عند ربنا፣ በእውቀት ጥልቀት ያላቸው ሰዎች፣ እውቀት ላይ የተረጋጉት ሰዎች አምነንበታል እኛ ሁሉም ከጌታ የመጣ ነው፣ አላህ ያለው እውነት ነው እስከገባን ድረስ እንተነትናለን። ከአቅም በላይ ሲሆን ደግሞ እቺን አልቻልናትም ብለን እጃችንን እንሰበስባለን። ግን አላህ ያለው ሁሉ ሐቅ ነው እንላለን። የድሮ ዑለማዎቻችንም በሀገራችን ደረጃ ከዚህ የተለየ አልተናገሩም። ሲያስተምሩት የነበሩት የዐቂዳ ኪታብ ላይ فكل ما أتى به الرسول فحقه التسليم والقبول ይላል። ይሄ አሁን አብደኡ ላይ ያለ ነው። ነብዩ ሰለላሁ ዐለይሂ ወሰለም የመጡበት ማንኛውም ነገር ቁርአን ወሱነትን መቀበልና እጅ መስጠት ብቻ ነው የሚገባው ነው ያሉት። ወኩሉ ምንድነው ወእኽቲረ አን ነስማሁ ተውቂፊየ ከዛ الصفات فاحفظ السمعية ይላል። አሁን ጀውሀረተ ተውሂድ ላይ የአላህ ስሞች ተውቂፊይ ናቸው። ተውቂፊይ ነው ማለት የወረደውን ብቻ መቀበል እንጂ እኛ በራሳችን መጨመርም መቀነስም አንችልም ነው። ከዛ ሲፋት አሉ። ሲፋቶቹም እንደዚሁ ናቸው፣ ተውቂፊይ ናቸው። የአላህ ሲፋት በቁርአን ነው የወረደው። 13፣ 15፣ 10 ምናምን እያሉ ይሄ እንትኑ አያስፈልግም። ኩሉ ማ ثبت في القرآن الكريم وفي السنة الصحيحة فهو حق። በቁርአን የተረጋገጠ ማንኛውም ነገር፣ صحيح በሆነ ሱና የተረጋገጠ ማንኛውም ነገር እውነት ነው ብለን እንቀበላለን። ወደ ዝርዝርም ስንመጣ አንድ ነገር ሲጠቅስ ሰውየው እስቲ ቁርአን ላይ የት አለ፣ ሱና ላይ የት አለ፣ ቀደምት ሰለፎች የአራቱ መዝሀብ ሊቃውንቶች፣ የስድስቱ ኪታብ የኩቱበ ሲታ አኢማዎች፣ ከዛ በፊት ያሉ ሰሐባዎች፣ ታቢዖች፣ አይመቱ ሰለፍ ይሄንን ጉዳይ በምን መልኩ ነው የተረዱት? ይገለጥ ኪታቡ። ቡኻሪን አምጣው፣ ኪታቡል ኢዕቲሳም፣ ኪታቡ ተውሂድ፣ ሙስሊምን አምጣው፣ አቡ ዳውድ፣ ትርሚዚ፣ ነሳኢ፣ ኢብኑ ማጃ ሁላቸውም የዐቃኢድ አብዋቦች አሏቸው። ዐቃኢዶቻቸው ላይ ቁጭ ያደረጉት ሐዲሶቹን አስቀምጠዋል። ከዛም አልፈን ደግሞ እነ ኢማሙ አሕመድ፣ እነ ኢማም ማሊክ፣ እነ ኢማሙ ሻፊዒ ተከታዮቻቸው ወደ ፈልሰፋ ሳይሆን የገቡት ወደ ነስ ነው የሄዱት። ነሱ ምን አለ? አላህ Subhanahu Wa Ta'ala በቁርአኑ ምን አለ? ነብዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው ምን አሉ? ስለ አላህ ስሞችና ሲፋቶች ያለውን ነገር ሁልጭ አድርገው ነው ያስቀመጡልን። ላልካኢ አጁሪ ይሄ ወለል ያለ ነገር ነው። እና አብዱልቃድር አልጂላኒ ራሳቸው ረሂመሁላህ በኪታባቸው ይሄ ጉንየቱ ጣሊቢን የሚለው ላይ ይሄንን የአላህን ሲፋት እየተነተኑ ውጭ ነው ያደረጉት። እስተዋ ማለት አዎ አላህ ፈውቀ ዐርሺሂ ነው፣ ዐለል ወጅህ الذي يليق به ለሱ በሚመጥነው መልኩ እሱ በተነተነው መልኩ እስከገባን ድረስ እንናገራለን። ሲያቅተን አመና ቢሂ እንላለን፣ እናምንበታለን ነው የምንለው። ይሄ ነው መንሃጁ አህል ሱነት ወል ጀማዓ። አህል ሱና ማለት ደግሞ እንግዲህ እነዚህ አራቱ መዝሀቦች መሪዎች ኩቱበ ሲታ፣ አስሐቡ ሱነን፣ አስሐቡል መዓጂም እነዚህ አይማዎቹ ራሳቸው ናቸው አህል ሱና የሚባሉት። ወደ ኋላ ስንሄድ ሰሐባ ነው፣ ታቢዒዎች ናቸው። እነሱ ያሉት ነገር ለኛ ገዣችን ነው፣ አሸናፊ ነው፣ ሐቅ ነው። ምክንያቱም ከቁርአን ከሱና ስለማይወጡ ነው። اعتقادችን ይሄ ነው። ኑእሚን أن ما أنزله الله على رسوله صلى الله عليه وسلم كله حق። አላህ በመልእክተኛው ላይ ያወረደው ሁሉም ሐቅ ነው። የኛ ጣልቃ ገብነት ትርጉሙን በዚህ መልኩ መሆን አለበት ብለን ማሸባደድ አስፈላጊ አይደለም። ይሄ አሉባልታውና ብዥታው ስለበዛ ነው። የትኛውም መስአላ ላይ ከዓቂዳ መስአላ አንስቶ ዋቢያችን ቁርአን ነው፣ ዋቢያችን ሐዲስ ነው። ከዚያ ቀጥሎ የሰሓቦች ንግግር፣ የታቢዖች፣ የአይማዎች ነው። ኪታቦቻቸው ይኸው ተደርድረው ተቀምጠዋል። ቡኻሪን ክፈት፣ ሙስሊምን ክፈት፣ ሙስነዱ አሕመድ፣ ከዚያም በላይ አጫጭሮችን ረጃጅሞችን ሁሉም በዚህ መልኩ ነው የሚያስተምሩት። እና የአላህ ሲፈቶች አላህ በተናገረው መልኩ ሐቅ ናቸው። ከይፍያቸውን የሚያውቀው አላህ ብቻ ነው። እኛ የለፍዙ ማዕና አይገባንም አይባልም፣ ይገባናል። እስተዋ ማለት አላ ወርተፈዐ ማለት ነው። ሰለፎች ይህንን ብለዋል፣ አይማዎች ከትበዋል። ከላይ ሆነ ማለት ነው። የንዚሉ ረቡና፣ አዎ የንዚል ከማ የሊቁ ቢጀላሊሂ፣ እሱ በሚያውቀው ሁኔታ። ሰው እኮ የሚያውቀውን ያህል ይሄዳል፣ የማያውቀውን ደግሞ እንደማያውቅ ማወቅ እውቀት ነው። ከዛ ውጭ ሂዶ በፍልስፍና መዘባረቅ፣ በሰው ላይ ብዥታ መፍጠር፣ ሹቡሃቶችን መንዛት በፍጹም ትክክል አይደለም። ይሄ ደግሞ ምንም ሸክ ሳይኖረን ሳናቅማማ ቁርአንን፣ ሱናን፣ አቅዋለ ሰለፍን ይዘን እንከራከርበታለን፣ እናምንበታለን። መሆን የሚገባውም ይሄ ነው። አላህ Subhanahu Wa Ta'ala ወህይ ያወረደው ነብይ የላከው ያወረደው ወህይ እንዲታመንበትና እንዲሰራበት ነው። ነብዩ ሰለላሁ ዐለይሂ ወሰለም እንዲመሩ ነው፣ እንዲያስተምሩ ነው። እሳቸው ያስተማሩት አስተምሮት ላይ ግራ የሚያጋባ የሚያምታታ ሹቡሃ የሚፈጥር ፈጽሞ የለም። የማንደርስበት ሊኖር ይችላል፣ የሰው አቅም ውስን ስለሆነ። ሼኹል እስላም ኢብኑ ተይሚያ እንደሚሉት የአላህ ቁርአንና የነብዩ ሰለላሁ ዐለይሂ ወሰለም ሱና ውስጥ ሙሓላት العقول የለም ይላሉ። አቅል እንደው ይሄስ እንደው አይዋጥም ብሎ ሊያስተባብለው የሚችል የለም፣ አቅምም የለው። ግን ወፊህማ መሐራቱ العقول ይላሉ። አቅል አቅም አጥቶ ድንግር ብሎ የሚቆምበት ሊኖር ይችላል። ለምንድን ነው ይሄ? ልክ እንደ ሰውነታችን ሁሉ እንደ አካላችን ሁሉ አቅላችንም የተወሰነ አቅም ነው ያለው። የበኒ አደም አቅም ጡንቻው የተወሰነ ርቀት ነው መሄድ የሚችለው፣ የተወሰነ ጉልበት ነው ያለው። አቅሉም እንደዛው ነው። አቅሉ አልደረሰበትም ማለት ግን ያ ነገር የለም ማለት አይደለም። ገይብም ማመን የሚለው ቁርአን ደጋግሞ የሚያነሳው እኮ ይሄ ነው። ما غاب عن عقول الناس ولم يدركوه፣ ከሰው አእምሮ የራቀና ሊደርሱበት ያልቻሉን ነገር አላህ የተናገረውን ነገር صدق الله ومن أصدق من الله قيلا፣ አላህ እውነት ነው የተናገረው፣ ከአላህ የተሻለስ እውነት መናገር የሚችል ማን አለ ብሎ በቁርአኑ እንዳለው እንደዚሁ ነው። ስለዚህ نؤمن بكل ما ثبت عن الله تبارك وتعالى وعن رسول الله صلى الله عليه وسلم في أسمائه وصفاته وأحكامه፣ በስሞቹም በባህሪያቶቹም በህግጋቶቹም አላህ የተናገረው ነብዩ ሰለላሁ ዐለይሂ ወሰለም የተናገሩት በሙሉ ሐቅ ነው። ሰሚዕና ወአጣዕና ነው የምንለው። على هذا نحيا፣ በዚሁ እንኖራለን። وعليه نموت፣ በዚሁም እንሞታለን። وعليه نبعث إن شاء الله፣ ነገም የውመል ቂያማ ይሄንን አቋም ይዘን እንቀርባለን። አላህ Subhanahu Wa Ta'ala የኔን ኪታብ ይዛችሁ ተሳስታችኋል እንደማይለን 100% እርግጠኞች ነን። ቁርአን ይዘን ስህተት የለም፣ ሱና ይዘን ስህተት የለም። የሰው ሐሳብ ይዘን ግን ሸርተት ልንል እንችላለን፣ መንገድ ልንለቅ እንችላለን። ስለዚህ ሐሳቦቻቸውን ፍልስፍናቻቸውን አግበስብሰህ ጠርገህ ጥለህ خذ كتاب الله وسنة رسول الله صلى الله عليه وسلم። والسلام عليكم ورحمة الله وبركاته።
የሰው ልጅ በተፈጥሮ ቅን፣ ንጹህና አፍቃሪ ነው።
ባንፈቀርም አፍቃሪ ነው።
አፍቃሪ ስንሆን እንፈቀራለን።
ለጥላቻ በተማረከ ድንክ አስተሳሰብ ተፈቃሪነትን መቋመጥ ከንቱነት ነው።
የምንሰራቸው መልካም ስራዎች
ለሚመጡብን የችግር ጦሮች አይነተኛ ጋሻዎች ናቸው።
ቅን እናስብ፣ መልካም እናሁን።
በአፍቃሪ እንዋይ።
ሚዳድ። ሚዳድ